የሩሲያና ዩክሬን ጦርነት ዛሬም ተባብሶ መቀጠሉ እየተነገረ ነው። የሩሲያ ጦር በምስራቅ ዩክሬን ዶኔትስክ ግዛት ሲያደርግ የነበረውን ግስጋሴ ማጠናክሮ ቀጥሎበታል። ከተጀመረ 1054ኛ ቀኑን ያስቆጠረው የሁለቱ ሀገራት ጦርነት ከሰላም መፍትሄ ይልቅ የጠመንጃ ጉልበትን በማሳየት በጦር ሜዳ ያለውን ሁኔታ አስከፊ አድርጎታል። በተለይም ብዙ ግዛቶቿን እየተነጠቀች ለምትገኘው ኪየቭም አሳሳቢ ነው። በምዕራባውያን ብሎም በአሜሪካ ትከሻ ላይ በመተማመን በጦርነት ውስጥ የምትገኘው ዩክሬን የጦር መሳሪያ እርዳታ እንደ ውሃ ቢፈስላትም በጦር ግንባር ላይ ያለው ነገር የልቧን አላደረሰላትም፣ ከሞስኮ ጥቃትም አላዳናትም እየተባለ ነው። የክሬምሊን ባለስልጣናት ባወጡት መግለጫም ጦራቸው አዳዲስ የዩክሬን ስፍራዎችን መቆጣጠር መቀጠሉንና በድል እየተጓዘ እንደሆነ ነው። በዚህም የሞስኮ ኃይሎች የዩክሬን ዋና የሎጂስቲክ ማዕከል ናት በምትባለው ፖክሮቭስክ አቅራቢያ የምትገኝ አንዲት መንደር መቆጣጠራቸውን የሩሲያ መከላከያ ሚኒስቴር ይፋ አድርጓል። በሌላ በኩል ደግሞም የኪየቭ መከላከያ ሚኒስቴር ከጠላት የሚተኮሱ ሰው አልባ አውሮፕላኖች መቀጠላቸውን ገልጾ ከተተኮሱት 56 ሰው አልባ አውሮፕላኖች ውስጥ ከ46 በላይ የሚሆኑትን እንዳከሸፈም አስታውቋል። ዩክሬን ለተቃጣባት ምላሽ ወደ ሩሲያ ሰው አልባ አውሮፕላን በመላክ የሩሲያን የነዳጅ ማጣሪያ መምታቷንም አስታውቃለች። በሩሲያ ግዛት በኩርስክ እየተደረገ በሚገኘው ውጊያም ዩክሬን ድል ቀንቶኛል፣ የሰሜን ኮሪያ ወታደሮችንም ማርኬያለሁ ስትልም እየገለጸች ነው። በዚህ ጦርነት የደቡብ ኮሪያ ብሔራዊ የስለላ አገልግሎት ለሀገራቸው ድጋፍ ማድረጉን ፕሬዚደንት ቮሎዲሚር ዜሌንስኪ ተናግረዋል። ከሩሲያ ጎን ተሰልፈው በጦርነቱ እየተሳተፉ ከሚገኙት የሰሜን ኮሪያ ወታደሮች 300 የሚደርሱት መሞታቸውን የደቡብ ኮሪያ የስለላ ተቋማት ማስታወቃቸውንም አናዶሉ ዘግቦታል። እንደ ፖለቲካ ተንታኞች የሁለቱን ሀገራት ጦርነት እንዳይቆምና የሰላም መፍትሄ በቶሎ እንዳይመጣ የውጭ ጣልቃ ገብነት እንቅፋት እየሆነ ነው ሲሉ እየተናገሩ ነው። የዶናልድ ትራምፕን መመረጥ ተከትሎ የሩሲያና ዩክሬን ጦርነት እልባት ያገኛል የሚል ተስፋንም በዓለም ፖለቲከኞች ዘንድ አስቀምጧል። በቅርቡ ከዋሽንግተን የወጡ መረጃዎች እንዳመላከቱት ዶናልድ ትራምፕ ፑቲን ከአሜሪካ ጋር መነጋገር እንደሚፈልጉ መግለጻቸው የሚታወቅ ሲሆን ክሬምሊንም ጉዳዩን በበጎ እንደምትመለከተው መግለጫ መስጠቷም የሚታወስ ነው። ይህን ተከትሎ የአሜሪካ ብሔራዊ የደህንነት አማካሪ ይሆናሉ ተብለው የተሰየሙት ማይክ ዋልተዝ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በቀናት ግፋቢል በሳምንት ጊዜ ውስጥ በስልክ እንደሚያወሩ ኤቢሲ ለተባለው መገናኛ ብዙሃን ገለጻ አድርገዋል።
Well, we haven't set the exact framework for it yet. We're working on that, but I do expect a call for at least in the coming days and weeks.
ዋልተዝ ይህን አስተያየት የሰጡት ዶናልድ ትራምፕ ባለፈው በፈረንጆቹ 9 2025 ፑቲን ከትራምፕ ጋር ለመገናኘት ፍላጎት እንዳላቸው ከተናገሩ በኋላ ነው ሲል ዘ ኪየቭ ኢንዲፔንደንት አስነብቧል። ሁለቱን መሪዎች ለማገናኘት እየተደረገ ያለው ዝግጅት መቼ እንደሚያበቃ ለቀረበላቸው ጥያቄ ዋልተዝ ቁርጥ ያለ ቀን እንዳልተቀመጠ ግን በቅርብ እንደሚሆን ቀኑን ግልጽ ሳያደርጉ አልፈውታል። ዓለምን ለሁለት ጎራ በመክፈል ወደር ያልተገኘለት የሩሲያና ዩክሬን ጦርነት በሰላም እንዲጠናቀቅ የተለያዩ አካላት የመፍትሄ ሀሳብ ቢሰጡም በኪየቭና ሞስኮ እልከኝነት ብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅል ከሀገራቱ አልፎ በዓለም አቀፉ ማህበረሰብ ላይ ጫና ማሳደሩ ይታወቃል። አሁን ላይ ትራምፕና ፑቲን ይገናኛሉ የሚባለውን መረጃ አስመልክቶ ሀገራት ድጋፋቸውን እየቸሩትም ይገኛል። ቀዳሚዋ ሀገር ስዊዘርላንድ ናት። የስዊዝ የውጭ ጉዳይ ሚኒስቴር የግንኙነት ክፍል ኃላፊ የሆኑት ኒኮላስ ባይዱ የፑቲንና ትራምፕን መገናኘት እንደሚደግፉ ተናግረዋል። ተመራጩ የአሜሪካው ፕሬዚዳንት ወደ ነጩ ቤተ መንግስት እንደገቡ በቅጽበት ጦርነቱን እንደሚያስቆሙት ቃል መግባታቸው የሚረሳ አይደለም። ዓለም ትራምፕ ምን ያህል ለቃላቸው ይታመናሉ የሚለውን ለማየትም እየተጠባበቀ ይገኛል። ከዚህ በፊት ሞስኮ ከዶናልድ ትራምፕ ቡድን የሚመጣ ማንኛውንም የሰላም ድርድር ሀሳብ እንደማትቀበል አስታውቃ የነበረ ሲሆን እንደ ምክንያትም ለሚቀጥሉት 20 ዓመታት ዩክሬን የኔቶ አባል ሀገር አትሆንም ሲሉ ዶናልድ ትራምፕ መናገራቸውና የአውሮፓ ሀገራት የሰላም አስከባሪ ኃይሎች ወደ ዩክሬን መሄድ አለባቸው የሚሉ አስተያየቶች መነሳታቸው ሞስኮን ማስቆጣቱ እንደነበር የኒውስዊክ፣ ሮይተርስና አርቲ ብሎም ታስ ዛሬ ላይ ይዘውት የወጡት መረጃም ያመላክታል። ሌላው ዋልተዝ የተናገሩት በሰላም ድርድሩ ወቅት የሩሲያ ኃይሎች ከዩክሬን ግዛት ሙሉ በሙሉ ይወጣሉ የሚለው ተቀባይነት ያለው ሀሳብ አይደለም ሲሉ ተናግረዋል። ይህ ሀሳብ በአንድ ወቅት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ መደራደር እንችላለን ማለታቸው ይታወሳል። በመጨረሻም ዩክሬን ወደ አውሮፓ የሚሄደውን የጋዝ መተላለፊያ መዝጋቷን ተከትሎ የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ የአውሮፓ ህብረት አባል ሀገራት ለዩክሬን የሚሰጥ እርዳታን መከልከል አለባቸው፣ ዘለንስኪ ህብረቱን ለፖለቲካ ፍጆታ እየተጠቀመበት ነው ሲሉ መናገራቸው፣ ሁለት የቀድሞ የዩናይትድ ኪንግደም መከላከያ ኃላፊዎች የብሪታንያ ወታደሮች ወደ ዩክሬን ለሰላም ማስከበር መሄድ አለባቸው ብለው መናገራቸውና ሞስኮ ያልበሰለ ሀሳብ ስትል መውቀሷ፣ በሩሲያና ዩክሬን ጦርነት ለሩሲያ ወግነው ከሚዋጉት የሰሜን ኮሪያ ወታደሮች ውስጥ 2700 እስከ 3000 የሚደርሱ መቁሰላቸውን የሲኦል ባለስልጣናት መናገራቸው የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።